የሕክምናው ዓለም ብዙ አስደናቂና ታምራዊ ጉዳዮችን አስተናግዷል። በሙያው ዘርፍ ካሉ አዋቂዎች ማብራሪያና ሳይንሳዊ ድምዳሜዎች ያለፉ ተአምራቶች ይፈጠራሉ። ጤና ይስጥልን የዩቲዩብ ቻናል ቤተሰቦች፣ ዶክተር ብሌን እንግዳሸት ነኝ። ዛሬ ከእነዚህ ጉዳዮች ውስጥ አንዱን ይዤላችሁ ቀርቤያለሁ። በደረታችን ውስጥ ሲመታ የምናውቀው ልብ ከደረት ውጪ ምቱን ብንመለከተው ምን ይሰማናል? ቬነሎፒ ሆፕ ዊልኪንስ እንደ አውሮፓውያን አቆጣጠር በ2017 ህዳር 22 ቀን ላይ በዩናይትድ ኪንግደም ectopia cordis ከተሰኘ የልብ አፈጣጠር ችግር ጋር ተወለደች። Ectopia cordis ልብ በከፊልም ሆነ ሙሉ በሙሉ በተፈጥሮ ሊገኝበት ከተገባው ቦታ ውጪ ሲገኝ የሚሰጥ ስያሜ ነው። ይህ አይነቱ የልብ አፈጣጠር ችግር የተለመደ አይደለም። ከሚሊየን ውልደቶች ውስጥ ከ5 እስከ 8 በሚሆኑት ላይ ሊከሰት ይችላል። የቬነሎፒ ልብ በደረቷ የውጭኛው ክፍል ላይ ያለምንም መሸፈኛ ሲመታ ነበር የሚታየው። የቬነሎፒ እናት ኒዮሚ በእርግዝናዋ የመጀመሪያ ወራት ሐኪሞች ጽንሱ ከላይ የተጠቀሰው የልብ ያፈጣጠር ችግር እንዳለበትና የመትረፍ ዕድሉም ከ10% ያነሰ በመሆኑ ጽንሱን ማቋረጥ የተሻለ እንደሆነ ቢገልጹላትም ኒዮሚ ግን ጽንሱን ማቋረጥ እንደማትፈልግ በመግለጽ እርግዝናዋን ትቀጥላለች። የቬነሎፒ ደረትን ለሁለት የሚከፍለው አጥንት ወይም sternum በትክክለኛው መንገድ አላደገም ነበር። ቬነሎፒም የተወለደችው ከመወለጃዋ ቀን አንድ ወር ቀደም ብላ በኦፕሬሽን ነበር። ወዲያውኑም በተዘጋጀላት የፕላስቲክ ቦርሳ ውስጥ ተደረገች። ከተወለደች ከ50 ደቂቃ በኋላ ወደ ኦፕሬሽን ክፍል አመራች። እንደዚህ ያለው ችግር በድፍን ዩናይትድ ኪንግደም ለመጀመሪያ ጊዜ ያጋጠመ በመሆኑ ለሐኪሞቹ ፈታኝ ነበር። ከ50 በላይ ባለሙያዎችን ያሳተፉ ሶስት ኦፕሬሽኖች ተደርጎላታል። በዚሁም ደረትን የሚከፍለውን አጥንት ቦታ ላይ ያለውን ቀዳዳ በማስፋት ልቧ በስበት ወደ ውስጥ እንዲገባ በማድረግና ከክንዷ ስር በተወሰደው ቆዳ ክፍተቱን የመሸፈን ስራ ተሰርቷል። ቬነሎፒም ለ9 ወራት ያህል በሆስፒታል ውስጥ ቆይታዋን ካደረገች በኋላ ወደ ቤቷ እንድትሄድ ተፈቅዶላታል። ወላጆቿም ቀስ በቀስ በቤት ውስጥ ሊደረግላት ከሚገባው እንክብካቤ ጋር የተገናኙ መሳሪያዎችን አጠቃቀም እየለመዱ መጥተዋል። በኦፕሬሽኑ ላይ ተሳታፊ የነበሩት የልብ አፈጣጠር ችግር ቀዶ ጥገና ባለሙያ እንደዚህ ያለው ኦፕሬሽን ለሆስፒታላቸውም ሆነ ለድፍን ዩናይትድ ኪንግደም አዲስ ከመሆኑ ጋር ተያይዞ ነገሩ ቀላል እንዳልነበረ በመግለጽ ቡድናቸው ባደረገው ርብርብ ሕይወቷን የማትረፍ ስራው በስኬታማ ሁኔታ መጠናቀቁን ገልጸዋል። ሆኖም ግን ወደፊት ላይ የራሷን አጥንቶችና ልም አጥንቶች ወይም ደግሞ artificial ቁሳቁሶችን በመጠቀም ደረትን መልሶ የማስተካከልና የመገንባት ወይም chest wall reconstruction surgery ሊደረግላት እንደሚችል ገልጸዋል። በአሁኑ ሰዓት ቬነሎፒ የ6 ዓመት ልጅ ስትሆን ባሳለፈቻቸው ዓመታት ለተለያዩ ምክንያቶች ሆስፒታል የገባች ቢሆንም እንኳን በጥሩ ጤንነት ላይ ትገኛለች። በቅርቡ ለሚደረግላትም ለደረት መልሶ ማስተካከል ኦፕሬሽንም ዝግጅት በማድረግ ላይ ናት። ያልተለመዱና ተአምራዊ ክስተቶች ሁሌም አሉ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ቻናሌን subscribe በማድረግ ቤተሰብ እንድትሆኑኝ እጋብዛለሁ። ጥያቄ ወይም አስተያየት የሚኖራችሁ ከሆነ ደግሞ comment section ላይ ልትጽፉልኝ ትችላላችሁ። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።